እንጀራ አጋግራለሁ። ወጥም እንደኔ የሚሰራ የለም። አባቡነ አባቡነ ፊልሞቹ አይነት ሰውዬ አይደለሁ። ሴትዮ ተናገሪ፣ አይዞሽ። እኔ ብቻችንን ስንሆን ብቻ አይደለም እኔ ላይ መጮህ። Microphone check check, mic check, mic check። ይህ
ሁሌም የምጸልየው አይነት ባል ነው የሰጠኝ። ልፈታው ነው።
ፍቹ ፍቹ ነው የሚሉሽ። ማራኪ ወጎች እንኳን በሰላም ወደ ቤታችን መጣችሁ። ከቤተሰቦች ጋር ሆኜ ነው። እቺ በጥባጭ ልጅ ማነው ስምሽ? እ? እ? ቅድስት ጌትዬ ትባላለች። ኪኪ ባለቤቴ ናት። ኬኳ ደግሞ ኪዳን ትባላለች። ኪዳን ሚሊዮን ልጄ ናት ለማለት ነው። አባትነት በጣም ደስ የሚል ነገር ነው። በተለይ ደግሞ በጣም ያስቆጫል ያለፉት ጊዜያቶቻችን፣ አባት ሳንሆን ያሳለፍናቸው ጊዜያቶች ያስቆጫል። እችን ኬክ ስታገኝ አጨብጭብላቸው፣ አጨብጭቢያ። ቸብ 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 ቸብ። አሁን 1 አመቷ ነው። 1 አመት ከ1 ወር ከምናምን ነገር በትክክል። ያው አሁን እኛ እንቁጠርላትና ስታድግ ያው ሴቶች እድሜ ይቀንሳሉ ስለሚባል እሷ እስክቀንሰው እኛ በደንብ እንቁጠርላት። 1 አመት ከ1 ወር ከምናምኗ ነው። ስሜቱን አለማወቅ በጣም ከባድ ነገር ነው። በጣም ብዙ ሰው የሚያጣው ብዬ የማስበው ነገር የልጅን ፍቅር ግን ያው ሁሉም ሰው እንደ እግዚአብሔር ፈቃድ ይደርስበታል። ሲደርስበት እንደኔ አሁን እንደተቆጨሁት መቆጨቱ አይቀርም እና ልጅ በጣም የእግዚአብሔር ትልቅ በረከት ነው። ልጅ በጣም ብዙ ነገር ይቀይራል። ልጅ መጀመሪያ ትዳር ስትይዝ ብዙ ነገር ይቀየራል። እንደ ይሄ አሁን እንትን እንደነበርከው አይደለም የምትሆነው። ላጤ እያለህ እንደነበርከው አይደለም የምትሆነው። ከዛ በኋላ ደግሞ ልጅ ሲሆን ደግሞ ነገርየው በጣም እንትን ይላል። በጣም ከባድ ነው ለውጡ እና ትጠነቀቃለህ አይነት ነገር። አሁን እኔ እዚህ ከምኖርበትም ቦታ አንደኛ ከምክንያቶቻችን አንዱ የኬኳ መምጣት ነው። ከዛ ቦታ ላይ ወደዚህ move እንድናደርግ ያደረገን ማለት ነው። ምክንያቱም ያው በቃ በጣም ትሳሳለህ ለልጅ ምናምን የሚባለውን ነገር ታመጣለህ። አስተሳሰብ ላይ፣ አነጋገር ላይ፣ አዋዋልህ ላይ በጣም ከፍተኛ ለውጥ ያመጣል። በቃ ለልጄ የሚባለውን ነገር ማድረግ ትጀምራለህ። ወይ family ቤተሰብክ ይመጣል፣ ትዳር፣ ሚስት፣ ልጅ ይመጣሉ በሄድክበት ቦታና ጥንቃቄዎችክ ይሄ እንደ ፍንዳታነት ጊዜ ወይ ላጤ ሆነህ እንደነበረው አይሆንም። በጣም ለውጥ አለው። እሱ ደግሞ አንተን ይጠብቅሃል በተዘዋዋሪ ማለት ነው። ስለ ሚስት ስታስብ፣ ስለ ልጅ ስታስብ እንደፈለግክ አታወራም። እንደፈለግ እንቅስቃሴክ እንደፈለግክ አይሆንም። በአጠቃላይ እነሱ እንደፈለጉት ነው የሚሆነው። ተናገሪ፣ አይዞሽ። እኔ ብቻችንን ስንሆን ብቻ አይደለም እኔ ላይ መጮህ።
የተገናኘ ነው ግሸን ነው። ከዛ ተጋባን፣ ወለድ።
በስመ አብ፣ jump cut፣ እንደዚህ አይነት jump cut የለም። ግሸን ተገናኘን፣ ተጋባን፣ ወለድን ያለ የለም።
በስራዎቹ በእርግጥ የማቆም እና በጣም አድናቂው ነበርኩ። ደግሞ እዚህ አልኖርም ነበር። በጣም የማየው የእሱን ፊልሞች ምናምን ነበር እዛ እያለሁም። ከዛ ነው እንግዲህ።
አይ በብዙም እንትን አይደለችም፣ like ለካሜራ ምናምን አየህ።
ግራ ጎን የሚባለው ነገር በስራችን ደረጃ አሁን ሳስበው እሷ ካሜራ ላይ ስትቀርብ ያላትን ነገር ሳይ በታሪክ እሷ ተዋናይ መሆን የምትችልም አይመስለኝም። ማለት በጣም ትፈራለች ካሜራ ምናምን። አንዴ ድፍረቱን እስክታገኝ መቼ ነው ግን የምታገኝ? የግሸኗን ነገር ግሸን የተገናኘ የተያየ ነው፣ በአካል የተያየ ነው ግሸን ነው ለመጀመሪያ ጊዜ ማለት ነው። እሷም ግሸንን ልታከብር መታ፣ እኔም ያው ግሸን በየዓመቱ እሄድ ስለነበር ማለት ነው መገናኛችን የሆነው እዛ ነው። ከዛ በኋላ ግን process ኦች ነበሩት። ያው አለ አይደል ትደዋወላለህ፣ መደዋወሉ ምናምን እንዳለ ሆኖ ከዛ መገናኘት ጀመርን። የፍቅር አክረማችንን ቀጨን እንደሚባለው ስንተዋወቅ አድናቂ አድናቂ እንደነበረች አውቃለሁ። ግን በአድናቂ ምናምን mood ሳይሆን ብቻ እናወራ ነበር። ፌስቡክ ላይም እናወራ ነገር ነበረ ምናምን። ከዛ ያ ነገር አደገ አደገ አደገና ለምን ደግሞ እየተያየን ሻይ እየቀመስን አንዴ ከመተያየት ቤተክርስቲያን የተገናኘ ነው ደግሞ እንደዚሁ ካፌ ደግሞ እየተገናኘን ምናምን በሚል ተጀመረ። ከዛ እሱን አሳደግ ነው። ከዛ ለዚህ ደረሰ።
ፊልም ላይ እንደምታየውና በ real life ኡ ጭራሽ የተለያየ ነው እና በእረፍት ሰዓትም ከቤት አይወጣም እሱ። ስራ ሲኖረው ብቻ ነው እንጂ የቤት ሰው
እውነት የቤት ልጅ ነኝ።
በማጫወት አይደል?
ስራ ላይም ጎበዝ ነኝ። እንጀራ አጋግራለሁ። ወጥም እንደኔ የሚሰራ የለም። አዎ በአንቺ በመሀል አዎ
በአፍ ማለት ነው። በአፍ አዎ።
ብዙም መውጣት የሚባለው ነገር በቃ የሆነ በቃ ወይ ከጓደኞች ጋር ተቀጣጥሬ እንገናኛለን በዚህ ቀን ምናምን ተባብዬ ያ ቀን የስራ ቀን ካልሆነ እንደዛ አይነት ነገር እወጣለሁ እንጂ በብዛት ከቤት አልወጣም። ከዛ ደግሞ ልክ ትዳር ውስጥ ስገባ ከእሷ ጋር እንደውም ከትዳሩ በፊትም አንድ ላይ ከሰርጉ በፊት ማለት ነው መኖር ጀምረን ስለነበር በቃ ከዛ እሷ ካለች ከቤት አልወጣም ነበረ በብዛት ብዙ ጊዜ ማለት ነው። ከዛ እቺ ደግሞ ኬክ ስመጣ ይበልጥ ደግሞ ቤት የመሆናችንን ነገር ጨምረዋለች። ተናገሪ አይዞሽ። እኔ ብቻችንን ስንሆን ብቻ አይደለም እኔ ላይ መጮህ ቤት ውስጥ እኔ እሷ የምትሰራውን ከማየት ውጭ ወይ የተሰራውን ከመቅመስና ከመብላት ውጭ ብዙም ተሳትፎ የለኝም። እንደውም ብቻዬን ስሆን ይሻላል። እሷ ውጭ ትመላለስ ስለነበረ እሷ ስትሄድ በትክክል በቃ ምግብም የሚሰራ ከሆነ ሰራ ነበረ። ልክ እሷ ስትመጣ ግን አጣጥፎ ከማየት ውጭ ምንም እንትን የለኝም። በቃ ይኸው ጠዋት ተነስተናል ምናምን እንደዚህ ሆኖ ቁርስ ይቀርባል። ቁርስ እንበላና ቡና ይፈላል። ቲቪ እያየን አስተያየት እየተሰጣጠን የምናያቸው የቲቪ ፕሮግራሞች ላይ አስተያየት እየተሰጣጠን ከዛ በቃ እንትንን እንቆያለን። ደግሞ በይ ልታመጪ
ህይወት ያላሱማ
ባዶ ነች።
ምንም ነገር አይታሰብም። በጣም ጥሩ ሰው ነው። በጣም ከምልክ በላይ ማለት ነው። ያው ለቀረጻ ምናምን ሳይሆን በጣም ጥሩ ሰው ነው። በጣም በጣም ለቤቱ ሀሳቢ ነው። ምንም ነገር በቃ እንድናጣ አይፈልግም። ምንም በቃ በዚሁ ቀጥልበት። አይ አሁን ሰው ማለት በቃ ተጫዋች ምናምን በጣም እንትን ቅውጥ ያለ ሰው ይመስላቸዋል። እና ቤት ሲመጡ ዝም ብሎ ሲቀመጥ በጣም በቃ የሆነ የማይፈልግ አይነት ነው። ግን ባህሪው ነው። የስራውና የእንትን በጣም ይለያያል። ዝም ነው የሚለው እኮ ቤት ውስጥ ብዙም እንትን አይልም ከኛ ጋር ካልሆነ በስተቀር በቃ እንግዳ ነው የሚመስለው ቤት ውስጥ ቁጭ ሲል።
ኧረ እባክሽ እባክሽ ወይ ወይ አይ በባህሪም ብዙም እንትን አይደለሁም መሰለኝ፣ እንዲህ በጣም ከምግባባው ሰው ጋር ካልሆነ በጣም እንደዚህ እንደዚህ አሁን ፊልሙ ላይ እንደሚታየው አይነት ልጅ፣ በጣም ብዙ ሰው ደግሞ ያው በፊልም ስለሆነ የሚያውቅ ፊልሙ ላይ የሚታየውን አይነት ሰው ፈልጎ ይመጣል ወደ አንተ፣ ወይም ሲያገኝ ከአንተ የሚጠብቀው ያንን ነውና እና እኔ እንደዛ ሳልሆን ስቀር ግራ ያጋባቸው፣ ደብሯል ዛሬ ምናምን ምንም ላይ ይለዋል። ኧረ አልደበረኝም ነው ምናምን ሳይ ዝም አልክ ምናምን ሲሉ ከዚህ በፊት ያቆያል እንዴ ምናምን ላለሁ። አንዳንዴ ከጓደኞቼ ጋር ስሆን ያለኝ እንትን አለ፣ ኧረ ዝም በል ምናምን ሁላ ተብዬ ዝም የምልበት ሰዓት አለ። ግን ዋናው ይሄ ከተግባባ ምናምን በኋላ የሚመጣ አይነት ስሜት ነው እሱ። ግን በዋነኝነት ብዙ እንደዛ እንደኛው እንደ ፊልሞቹ አይነት ሰውዬ አይደለሁም ሴትዮ እና እንደዛ አይነት ባህሪ የለኝም። እንደ አጋጣሚ ሆኖ ግን ያው ስትቀራረብ ከሰዎች ጋር ጨዋታ ምናምን ስታበዛ ምናምን ከጓደኞች ጋር ግን ሌላ ይሄ የጓደኞች የ group ባህሪ ምናምን ይኖራል እንጂ ለሌላኛው ሰው ግን በቃ ዝም ነው ምናምን ይላሉ። እዛ ጋና እዚህ ጋ ምናምን አይነት ነገር ይለዋል ብዙ ጊዜ። እንደ ሰውኛ ኳስ ማየት በጣም ነው የሚያዝናናኝ። በጣም ኳስ ማየት ያዝናናኛል። ፊልም ማየት ያዝናናኛል። በቃ ሁለቱ ያዝናኑኛል። ከእንትን እና አንዳንዴ አሉ አይደል፣ አሁን አንዳንዴ መጽሐፍ ማንበብ እንትን እላለሁ። ይሄ አሁን እንደምታየው ነው፣ ቤት ውስጥ ምናምን እንደዚህ ከእሷ ጋር ስላፋ ምናምን ስለምቆይ እንትን አልልም። ይሄ concentrate አድርገህ ምናምን ለማንበብ ትንሽ እንትን ይላል። በተለይ እሷ ከመጣች በኋላ ብዙ የማንበብ ባህሌ በጣም ወርዷል። ማንበብ ስጀምር ግን በቃ በጣም ተመስጬ ማንበብ ደስ ይለኛል። ልክ የሆነ አንዳንድ ደግሞ ጽሁፎች አሉ ለዚህ በጣም የተመቹ ጽሁፎች፣ እነሱን ስታነብ በደንብ ተመስጠህ ምናምን የምታነባቸው ነገሮች ይኖራሉ። ያው script ማንበቡ ደግሞ የሚወስድብህ ጊዜ አለ አይደለ? ስራ ስለሆነ እሷ አለች። በተረፈ ግን ቲቪ ማየት ነው የሚያዝናናኝ። በቃ ቲቪ፣ ኳስ ወይ ፊልም ማየት በጣም ያዝናናኝ።
እንደ አጋጣሚ ልምምድ ሲያደርግ ግን የለውም ከስሩ፣ በጣም የሚያስቀው ያበደ ሰው ነው።
ምን አለብሽ አንቺ? እንትን አንዳንዴ ይሄ ያለ አይደል ስራ ይሆንና ለሰው ግን ብዙ እንትን ማትለው አለ እና የኛ ደግሞ ስራ ያስቃል ይመስለኛል። ብቻህን ስትለው መጀመሪያ የሚመለከት ሰው እንደ እብድም ሊያይክ ይችላል፣ የምታሳየውን act እያየ ማለት ነው። እና እንደሱ በጣም ያዝናናታል። እና እንደዚህ ምናምን ምናምን ስል ምን አልከኝ ትልናታይና ከዛ በኋላ በቃ ዞር ትላለች ማለት ነው።
የፍቺ ጥያቄ።
አንዴ ማትለው ትልቁ ነገር ዝፈንልኝ ነው። እሷ ማትልበት ምክንያት ምን መሰለ፣ እሷ ታቀኛለች በደንብ ምናምን። ስለዚህ በአሁን ዘፋኝ ሆኜ የሰራው ነገ ደግሞ አልቃሽ ሆኜ እሰራለሁ። ከነገ ወዲያ ደግሞ አለ አይደል እንደዚህ ምናምን ሌባ ሆኜ ሰራ ስረቅልኝ ልትለኝ ነው ማለት ነው። እሷ ስለምታውቀው ሁሉንም ነገር ብዙም እንትን አለ። ሰው ግን ያው ሲያገኝህ ምናምን እስቲ ዝፈንልኝ የሚል አለ በድፍረት። እሷ ግን ሁሉ ብዙዎቹን ስላይቻቸው አንድ ብቻ አይደለም ነው ስራ ላይ አሁን የአንዱ character ነው ዘፋኝ።
እንዳትተኝ እሺ።
አሁን ጩቦ ይዘፍናል እንጂ ሌሎቹ እንትኖች ላይ ያው ይዘፍናል ካልነው ማለት ነው። እሱም ዘፈን ከተባለ ይዘፍናል፣ ግን ሌሎቹም character ኦች ስለሚኖሩ ሁሉንም አድርግ እያለችኝማ እንዴት ይሆናል? በጣም ከባድ ነው። በመሰረቱ የሆነ ነገር ስትሰራ ስራህን ተከትሎ የሚመጡ ነገሮች አሉ። እኔ እንደዛ ነው የማስበው። ማለት አሁን ነገ ደግሞ እኔ እዚህ ስራ ውስጥ ስለሆነ ያለሁት ነገ ጥሩ ነገር ካልሰራህ ደግሞ የዛኑ ያህል failure አለው ማለት ነው። ግን አሁን ባለው ደረጃ እግዚአብሔር ይመስገን ጥሩ ነው። ሰው ጋር ያለው ተቀባይነት ምናምን በጣም ጥሩ ነው። በጣም እንትን ይልሃል። ህዝባችን ደግሞ በተለይ የዚህ የአዲስ አበባ ነዋሪ ደግሞ ለዚህ የተመቸ ነው በጣም ማለት ይንከባከባሃል፣ በደንብ ይንከባከባሃል። ያው አንዳንዴ የሚመጣው ነገር እንዳለ ሆኖ ግን በደንብ ነው የሚንከባከብህ፣ ያግዛሃል። የሆነ በቃ የሚሰጥህ ነገር ደስ ይላል። አሁን በምሰራው ስራ ሰው ጋር ያለው ተቀባይነት ደስ ይላል በጣም በጣም አቀባበሉ፣ እንክብካቤው፣ ለአንተ ያለው ስሜት ምናምን በጣም ደስ ይላል። በጣም ብዙ ሰው ታገኛለህ፣ በጣም ብዙ እና እንዴ ይህን ያህል ሰርቼ ነው ላስክል ድረስ ማለት ነው። ከትንሽ ከህፃን በቃ ከህፃን ከኬኳ ትንሽ ከፍ ከሚሉት እስከ እናቶች ምናምን ትላልቅ ምናምን በጣም የሚሰጡህ አስተያየት ደስ ይላል።
ልፈታው ነው።
ፍቹ ፍቹ ነው የሚሉሽ።
የሚሊ ሚስት መሆንማ እንዴ በጣም ያኮራል እንጂ።
እናትዬ እናትዬ፣ thank you, thank you።
ቤት ውስጥ ያለው ባህሪና ውጭ ያለው አንዳንድ ነው ያገኝ። ግን ዝምት ያለሽ ዝም ብለሽ አትይማ። ቤት ውስጥ ሲሆን ዝም ብለሽ ስትስቂ ነው የምትውይው ምናምን ይሉሃል። ይደበድበኛል እንጂ
ይገርፈኛል።
አያስቀኝም። እና ያው የእሱ ሚስት መሆን በጣም ነው ያው እግዚአብሔርም ተጨምሮበት ነው። በእርግጥ እኔ ሁሌም የምጸልየው አይነት ባል ነው የሰጠኝ። ከምንም ነገር ከሱስም ከምንም ከምንም ያው አንተ የሆነ መስፈርት እግዚአብሔርን የምጠይቀው ነገር አለ። ባሌ ቢሆን እንዲህ ቢያሟላ እንዲህ ቢያሟላ የምትለው ማለት ነው። ያው እንግዲህ ድንግል ማርያም ደግሞ ረድታኝ ያ ነገር በጣም successful በሆነ ሁኔታ እንዴ በጣም ነው የሚገርመኝ የነበረው። ማለት ውሸቱን ነበር የሚመስለኝ እና በጣም በቃ በጣም ነው የገረመኝ። ሁሌ ነው ደግሞ የምለው እንዴ እኔ ሳይክና እኮ ስቀርብክ በጣም ነው የተለያየህብኝ ነው የምለው እና በጣም የሚለያይ ሰው ነው።
አሁን ያለነው እንግዲህ ተወልደን ያደግንበት ተክለ ሃይማኖት ደብረ አሚን ቤተክርስቲያን ነው ያለነው። ያው ቤተክርስቲያን ስታድግ ጸሎቱም አለ፣ ስራዬን ባርክልኝም አለ አይደል? ትልቁ ጸሎት ስራዬን ባርክልኝ ነው። ሁለተኛ ደግሞ መነሻው የሚሆነው የቤተ ክርስቲያን ዝማሬ ማገልገል፣ እዛ ውስጥ የምትሰራቸው ድራማዎች ምናምን ነው ከሰው ጋር ፊት ለፊት የሚያገናኝህ ራሱና እዚህ ነው የጀመርነው ሁሉንም ነገር። የጥበብ መጀመሪያ ያው እግዚአብሔርን መፍራት ነው። ጥበብ ራሱ እግዚአብሔር ስለሆነ እዚህ ነው ሁሉንም ነገር የጀመርነው። ቲያትሩንም ምኑንም መስራቱንም መጽሐፉንም የተጀመረው ከቤተ ክርስቲያን ጀምሮ ከዚህ ነው ማለት ነው።
አሁንም ድረስ ብቅ ብለህ
ኧረ አባል ነኝ። የሰንበት ትምህርት ቤቱ አባል እኮ ነኝ። አዎ የእውነት የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ይባላል። እሱ አባል ነኝ። አሁን ፈሪሃ እግዚአብሔር እንዲኖረው አንድ ትውልድ፣ ፈሪሃ እግዚአብሔር ያለው ትውልድ ለሁሉም አሳቢ ትውልድ ይፈጠራል። ፈሪሃ እግዚአብሔር እንዲኖር አድርጎ የሚያሳድግህ ነው ማለት ነው።
በልጅነት እንደው ከዘመርካት መዝሙር አንድ የመጨረሻ ማትረሳት ወይም ደግሞ ጭንቅላት ውስጥ ያለ?
የተክልዬ ስለሆነ አንድ ልበል።
የተክልዬ አንድ መዝሙር። አዎ።
አባ አቡነ አባ አቡነ መምህርነ አባ ተክለ ሃይማኖት እህ እማእላፍሩይ እማእላፍሩይ አባ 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 አቡነ ተክለ ሃይማኖት።
በጣም አይ ድምጽ ዘማሪ እንደሆነ
ያስታውቃል። በጣም በጣም እንዴ ተክልዬ የትም ተወለድ ተክልዬ ደጋ እንደሚባለው።
እሱማ ሁሉም የትም ያለ ሰፈሩን ይጠራል።
አሁን እዚህ ሰፈር አይ ሀቁ ግን እዚህ ነው።
መነሻው እዚህ።
አሁን እዚህ መታችኋል አይደለ? በቃ ካሁን በኋላ ስትሄዱ አራዳ ሆናችሁ ነው የምትሄዱት።
አራዶች።
አራዶች ሆናችኋል። በዚህ አጋጣሚ አዎ በቃ እዚህ የደረሰ በሰፈሯን የረገጠ አራዳ ነው የሚሆነው።
አራዶች አድርገናቸዋል። Script ነው ያዝከው?
Script ነው ያዝኩት። እንግዲህ አሁን rehearse አለብኝ ከሰዓት። ስለዚህ እድለኛ ሆናችሁ ዛሬ ስለመጣችሁ rehearse ም ሳረግ የተወሰነ ነገር እናያለን። በቃ አሁን የፀጉር ቤት ነገር እንሄድና ፀጉሬን ትንሽ ነካ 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 ላርጋትና ቤተክርስቲያን ከመጣን አይቀር እዛው እንጨዋወታለን።
ጉዳይ እዛው እንጨዋወታለን። ከሚሆን
አዎ of course።
እናመሰግናለን። እኛም እንግዲህ እዚህ እንድንመጣ ይርዳን።
አሜን አሜን አሜን። እንግዲህ ያው የኢትዮጵያ ኢትዮጵያዊ ናቸው አቡነ ተክለ ሃይማኖት። ኢትዮጵያዊ አቡነ ተክለ ሃይማኖት እንግዲህ ሀገራችንን ያለችበት ሁኔታ ወጥታ ሰላም እንድትሆን ምልጃቸው አይለየን ነው የመጨረሻ ጸሎታችን የሚሆነው እንግዲህ አይደለ? አዎ። እንዴት ነው?
አለ ሁሉ አማን። እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ስራ እንቅስቃሴ አሪፍ ተመስገን። አንተስ እንዴት ነው?
ቆንጆ ነው። አሁን
ፊልማችን 9ኛው ሺህ
9ኛው ሺህ
በአንተ ተሰይሟል።
በሚሰየማችሁት ደራሲው እንዳይሰማ። እንዴት ነው እንግዲህ እያያችሁት ነው መቼም ማቆራረጡን። እዮባ እንለዋለን እኛ፣ እዮብ ይባላል። Hair stylist ኤ ነው ማለት ይቻላል።
Thank you።
የተወሰነ ጊዜ እየመጣሁ እንደዚህ እሱ ጋር በእርግጥ በቋሚነት ያስኩት ደንበኛ እሱ ቢሆንም ከሰፈር እዚህ መምጣት እንግዲህ በጣም ሩቅ በሚሆንብኝ ጊዜ ሰፈርም አንድ አለኝ። በብዛት የምውለው ደግሞ ፒያሳ ስለሆነ ፒያሳም እንደዚሁ ጎራ ላለው፣ ግን በብዛት እየመጣው የምስተናገደው እዮባ ጋ ነው ማለት ነው። ፎ አድርጎ ሌላ ሰው እንደሚያደርገኝ ተስፋ አደርጋለሁ። እንግዲህ እንደ ሌላ ጊዜ።
እሺ፣ thank you።
የዛሬው ይብሳል።
ይብሳል።
እንግዲህ ይዤ ልመጥቻለሁ። ማራኪዎች ናቸው።
Okay።
ስለዚህ የዛሬ ከኔ ጋር ከአንተም ጋር ይኸው አንድ ላይ እየዋለን ያለ ነው። እና ውሏችንን ለማሳመር አንተም አሳምረንኛል።
Thank you፣ ስለመጣችሁ በጣም ደስ ብሎኛል። አመሰግናለሁ።
Wow፣ በስመ አብ አሳመርከው እኮ።
ኦ፣ እንዴት ነው ቆይታ?
በጣም አሪፍ ነው። አይ እንኳን እንዴ ሌላ ሰው አደረከኝ።
እንዴት ነው ወደድከው style ኡን? እንግዲህ ከተለመደው ትንሽ ቃል በገባሁት መሰረት ሞክሬያለሁ።
ከተለመደው ውጭ አዎ።
ሞክሬያለሁ።
እንዴት ነው? እዮባ እናመሰግናለን በጣም።
Thank you። እኔም መታችሁ ስለጎበኛችሁኝ አመሰግናለሁኝ።
ብሩኬ አረፈድኳ?
አይ ችግር የለም።
ፀጉሬን ምናምን ስቆራረጥ ከዛ በኋላ ደግሞ ምግብ ልበላ ሄድኩኝ።
አምሮብሻል። አምሮብሻል በጣም።
እንግዲህ ክቡራትና ክቡራን አሁን እንግዲህ ያው አገር ፍቅር ቲያትር ቤት ነው የምንገኘው። አሁን ደግሞ ከጓደኞቼ ጋር አንድ ልንጀምር ያሰብነው ቲያትር አለ። እሱን rehearse እናደርጋለን ማለት ነው። ቲያትራችን ከዚህ በፊት በእርግጥ ታይቷል። አንድ 3 ወር ምናምን የሚሆን አሳይተነዋል። አንድ 3 ወር የሚሆን አሳይተነዋል። አሁን ደግሞ ነገርየውን ከፍ አድርገን የተሳሳትናቸው የነበሩ ነገሮች፣ አስተያየት ሰምተናቸው የነበሩትን ነገሮች እነሱን ደግሞ በደንብ አስተካክለን በብሩኬ ዳይሬክተርነት በረዲ በረካ ጸሐፊነት እንደገና ወደ መድረክ ልንመልሰው ተፍ ተፍ እያልን ነው። በጣም ምርጥ ስራ በቅርቡ ትጠብቃላችሁ። ሁለተኛ ነገር አሁን የምትሰሙት ከኋላ የሚሰማው ሙዚቃ የሀገር ፍቅር ቲያትር እዛ ውስጥ ስለሆነ የምንሰራው እየተለማመዱ ነው። እነሱ ስራቸውን ይሰራሉ፣ እኛም ስራችንን በደንብ አድርገን እንሰራለን። በዛውም soundtrack ይግባላችሁ በሚል ነው እንግዲህ ዘፈኑን ከስር ከስር ትሰሙታላችሁ። እንግዲህ በቲያትር ቲያትር እንዴት እንደሚያስደስት፣ እንዴት ለህዝብ ሲቀርብ ህዝቡ እንዴት እንደሚወደው እናውቃለን። እኛም በጣም የምንወደው ቲያትር ነው። እንደ አጋጣሚ ሆኖ ብሩኬ እኔም በጣም የምንወደው ቲያትር ነው። ግን ልፋቱን እስቲ ትንሽ እናሳያችሁ።
ከመቃብር በላይ ያደርግልኛል ያልሽው ልጅሽ ለራሴ ከመቃብር ስር ልነጠፍልሽ ነው።
Microphone check check, mic check, mic check። ይህ የናሆም ድምፅ ነው። ደግሞ ድምፅ ቢሉ ድምፅ ነው እንዴ? በዚህ ድምፅ መግለጫ ባነብ ራሱ እንደ ፍቅር እስከ መቃብር ትረካ ነው ህዝቡ በተመስጦ የሚሰማኝ። የመንግስት መግለጫ አላልኩም ደግሞ፣ እኔ ፖለቲካ አልወድም። የእኛ ሀገር ፖለቲካ ጭቃ ነው፣ ያቆሽሻል። እንዴ አንተ በየት በኩል ገብተህ ነው? ፊት ለፊት ሀምዛ ሱቅ እኮ ውሃ እየገዛው ምናምን ነበር። እንዴ ስትገባ እንዴት አላየኸውም? ኧረ በእናትህ ሰዓቴን አታሳልፍ፣ ዱዓዬን መታ መታ አላርግ በእናትህ። ኧረ እባክህ፣ ኧረ እባክህ እንዴ! ኧረ ድምፅ ከእኔም የባሰ ድምፅ አለ ለካ። ስማ ይሄ ድምፅ መሆን አለበት የኢያሪኮን ግንብ ያፈረሰው። በላ ደግሞ እቺ ሀገር በአንተ ሰበብ እንዳትጮህባትና እንዳትፈርስ። ደገመው። አንተ ምን ሆነ ነው እንዴ? እየቀወጥከው እኮ ነው። ይኸውልህ፣ አዎ፣ በቃ እንደዚህ ዝም ስትል ነው የሚያምርብህ አንተ። በቃ ዝም በል እሺ።